ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላረጋችሁ ወገኖች subscribe እንድታደርጉ፣ still እስካሁን ያለን የ subscriber ቁጥር 15,000 አካባቢ ነው። ስለዚህ ቁጥሩ ይጨምር ዘንድ subscribe እንድታደርጉ ጠይቃለሁኝ። ከዚህ ባለፈም ከስር ባለው የ GoFundMe account በመግባት ጠለስ ቲዩብን እንድታግዙ እንድታበረታቱ እጠይቃለሁኝ። ይህም ብዬ ወደ ፕሮግራሙ ሲሸጋገር በዛሬው ፕሮግራማችን አንድ ሶስት አበይት ጉዳዮችን የምንመለከት ይሆናል። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። በዚህም መሰረት ወደ መጀመሪያው ርዕስ ሲሸጋገር አሁን አሁን በፋኖ መሪዎች መካከል የእርስ በርስ መተጋገት ዜና እየሰማን እንገኛለን። አንዱ ፋኖ ሌላውን ፋኖ አገተው፣ አንዱ የፋኖ መሪ በሌላ የፋኖ መሪ ታገተ የሚል ዜና በየቀኑ እየወጣ ይገኛል። ጦርነቱ ወይም ውጊያው ከብልጽግና መሪዎች ጋር መሆኑ ቀርቶ የእርስ በርስ ሽኩቻው አድጎ ወደ እርስ በርስ መተጋገት ሲለወጥ እያየን ነው። እና እንግዲህ ባለፉት ጊዜያት ኮሎኔል ጌታሁን ታገተ ሲባል ሰምተን ነበር። ከዛ ደግሞ ሻለቃ ደምሴ ይመር ወሎ ላይ መታገቱን ሰምተናል። ዛሬ ደግሞ ጋዜጠኛ ወግደረስ ጤናውን አገት ነው የሚል ሰበር ዜና፣ አስደሳች ሰበር ዜና ብለው ነው ርዕሱን የለቀቁልን። በቁጥጥር ስር አዋል ነው አገት ነው እያሉን ይገኛሉ። እና እንግዲህ በአሁኑ ሰዓት ላይ ጦርነት ቦታ ላይ ተገኝተው ከሚዘግቡ ጋዜጠኞች መካከል ጋዜጠኛ ወግደረስ ጤናውና ጋዜጠኛ ጌጥዬ ያለው ተጠቃሾች ናቸው። እና እኒህ ወገኖች አሁን ላይ እያካሄዱት ያለው ትግል ላይመቸን ይችላል፣ ላይጥመን ይችላል። ያም ቢሆን ግን በመካከላችን ያለውን ልዩነት በውይይት ነው እንጂ ልንፈታ የሚገባን በመተጋገት አንዱ ሌላውን ፋኖ በማገት ሊሆን አይገባም። እና አሁን ላይ የሆነ ያለውን ነገር ስመለከት በእውነቱ ፋኖ መካከል ይህንን ትግል አዳክሞ ለብልጽግና ሊያስረክበን ያሰበ ኃይል ይኖር ይሆን እላለሁኝ። በእውነት ቆየን እኮ አሁን የብልጽግና አመራሮች ታገቱ የሚል ዜና ከሰማን በጣም ቆየን። የብልጽግና አመራሮች ላይ እንደዚህ አይነት ነገር ሲፈጸም እያየን አይደለም። እና ይህ ትግል ከመቼው ሀዲዱን ስቶ እንዴት አንዱ ፋኖ ሌላውን ፋኖ እንደ ጠላት እየተመለከተ ያግተዋል? Guys፣ በጣም አያሳፍርም እንዴ? አሁን ላይ እኮ በፋኖ መሪዎች መካከል አንዱ የፋኖ መሪ ሌላውን የፋኖ መሪ በስጋት የሚመለከት እየሆነ ነው። እንደ አድማ በታኝና ሚኒሻን በስጋት መመልከት ቀርቶ በሌላው ፋኖ ላለመታገት ከፍተኛ ጥንቃቄ እያደረጉ ነው፣ እርስ በርስ በፋኖዎች መካከል ማለት ነው። እና ይህን ሁኔታ ስትመለከቱ ይህንን ትግል በፋኖ የተለኮሰውን ትግል አዳክሞ አክስሞ ለብልጽግና ለማስረከብ ያቀደ ኃይል ያለ ይመስላችኋል? የሆነ ውል የተፈራረመ አካል ያለ ነው የሚመስለው። ቲፎዞ አላቸው። መቼም በአሁኑ ሰዓት ላይ እኮ በዚህ በአማራ ትግል ውስጥ ትክክለኛ ሀሳብ እንደማቅረብ የሚያስወግር ነገር የለም። ትክክለኛ ሀሳብ የምታቀርብ ከሆነ ትወገራለህ። እዛ ጎጃም ስም የሚንቀሳቀስ የአገው ሸንጎ አባል ዛሬ ሳይበሩን ተቆጣጥሮታል። በጎንደር ስም የሚንቀሳቀስ የቅማንት ኮሚቴ ሳይበሩን ተቆጣጥሮታል። በወሎ ስም የሚንቀሳቀስ የኦነግ ሴል ሳይበሩን ተቆጣጥሮታል። ሸዋ ላይም በተመሳሳይ መልኩ። ስለዚህ ትክክለኛ ሀሳብ ካንጸባረቅ ትወገራለህ፣ ትደበደባለህ። ትክክል ያልሆነ ሀሳብ ካንጸባረክ ግን ድጋፍ ይሰጣል። በቃ ዛሬ በአማራ ትግል ውስጥ የአማራን ትግል እያሰቡ መንቀሳቀስ የተከለከለ ነገር ሆኗል፣ ተከልክሏል። የሆነ አካል ደጋፊ ሆነህ የሆነ አካል ላይ የማትዘምት ከሆነ፣ እከሌ ታገተ ሲባል ወይ ከታገተው ወገን ተሰልፈህ አካኪ ዘራፍ የማትል ከሆነ፣ ወይ ደግሞ ከአጋቹ ጎን ተሰልፈህ የማትፎክር ከሆነ የአማራ ትግል አያስተናግድህም። ትክክል መሆን ስህተት ነው ተብሏል በአማራ ትግል ውስጥ። እና አሁንም ቢሆን ብዙ የሚለፈልፍ የሚጮህ ይኖራሉ። በእርግጠኝነት የምነግራችሁ ነገር በጸረ አማራ ኃይሎች የአማራ ትግል ተጠልፏል፣ በቁጥጥር ስር ወድቋል። ግማሹ በዲያስፖራ ማሊያ የሚንቀሳቀሰው ኃይል አማራ ትግል ውስጥ ምንም ያለው ብቃት ያለው ኃይል እንዳይከሰት፣ ብቃት ያለው ኃይል ትግል ውስጥ እንዳይገባ የሚከላከል ኃይል ተፈጥሯል። በዲያስፖራ በኩል አንድ ኃይል ከመጣ ወደ ትግሉ ሊቀላቀል ካሰበ ቶሎ ቅንጡ ቅንጡን ብሎ ከትግል እንዲወጣ ማድረግ፣ ብአዴን ይልሃል፣ ግንቦቴ ይልሃል። እንደዚህ አይነት ልጠፋዎችን እያመጣ እየለጠፈ ከትግሉ የማባረር ሁኔታ ተጠናክሮ ቀጥሏል። እና ጋዜጠኛ ወግደረስ ጤናው እኔ የማይመቹኝ ነገሮች አሉ፣ ምንም ጥርጥር የለውም። ለምሳሌ አርበኛ አሰግድ የተያዘ ቀን የለጠፈውን ብንመለከት ከእሱ የሚጠበቅ አይደለም። እንደዚህ የሚል post ለጥፎ ነበር። ይሄ post ከእሱ የሚጠበቅ አይደለም። በጣም ነውረኛ post ነው። ምንም ቢሆን ወንድማችን ነው። ለአማራ ትግል ሲታገል የነበረ ሰው ነው አርበኛ አሰግድ። ስለዚህ ይህ አርበኛ በብልጽግና ኃይሎች ቁጥጥር ስር ሲወድቅ ከተቻለ ቁጣህን ትገልጻለህ፣ ካልተቻለ ደግሞ እና ካልተመቸ በዝምታ ታልፈዋለህ። አርበኛ አሰግድ ለአማራ ትግል አስፈላጊ አይደለም ብለህ የምታምን ከሆነ ዝም ብለህ ታልፈዋለህ በቃ። እና ትናንት ወግደረስ ያደረገው ነገር ስህተት ነበረ። በዛ ልክ አንድ አርበኛ ላይ መሳለቅ፣ ዳምጠው ተያዘች አይነት ዝባዝንኬ ማውራት ከሱ የሚጠበቅ አይደለም። እናስ ያ ወንድማችን ባለፈው ያንን ጥፋት ካጠፋ ጥፋትን በጥፋት መመለስ፣ ስህተትን በስህተት መመለስ ተገቢ ሊሆን በፍጹም አይችልም። እንደዛ ጥፋት ካጠፋ በውይይት በንግግር ችግሮችን መፍታት ነው እንጂ እንዴት እሱን ያክል ጀግና ጋዜጠኛ አገትኩ ብለህ ዜና ትሰራለህ? እንዴት ወንድምህን አገትኩ ብለህ ልታስደስተን ትሞክራለህ? እንዴት ሰበር ዜና አድርገህ ልታቀርበው ትችላለህ? ልብ የሚሰብር ዜና ብለህ ነው ማቅረብ ያለብህ። ጋዜጠኛ ወግደረስ ጤናውን የያዘ አካል ልብ የሚሰብር ዜና ለአማራ ሕዝብ ብለህ ነው እንጂ ማቅረብ ያለብህ ሰበር ዜና ብለህ እንዳስደሳች እንትን ልትለቀው አይገባም፣ አይገባም። እኔ ጋዜጠኛ ጌጥዬ ያለው አሁን አሁን እየሰጠ ባለው ትንታኔ ለምሳሌ አልስማማም። በቃ እስክንድር ጋር ሆኖ እንደውም ባለፈው ምን አለ? የአማራ ብሔርተኝነት አቀንቃኞች ብአዴኖች ናቸው ብሎ ሲፈርጅ ሰማሁት ማለት ነው። መቼ ነው ብአዴን ለአማራ ሕዝብ ታግሎ የአማራ ብሔርተኝነትን አቀንቅኖ የሚያውቀው? መቼ ነው ብአዴን አቀንቅኖ አያውቅም? ብአዴን ጸረ አማራ ነው። በኢትዮጵያ ጭንብል ውስጥ ተሸሽጎ ኢትዮጵያ እንዳትፈርስ የአማራ ደም ይፍሰስ በሚል መርህ የሚመራ ጥቅመኛ ራስ ወዳድ ስብስብ ነው። እና የአማራ ብሔርተኝነትን የሚያቀነቅኑ ጓዶችን በስንት ጥቃት የተከሰተውን በስንት ጥቃት የተፈጠረውን የአማራ ብሔርተኝነት ሲያንቋሽሸው ስሰማ ኢየሩስ ኢትዮ 360 ላይ ቀርቦ በጣም ነው ያፈርኩት። አሁን አሁን እኔ ኢትዮ 360 ላይ ብዙ ቅሬታ አለኝ። የውረድ ንውረድ የቁልቁለት ጉዞ ውስጥ ገብተዋል ብዬ ነው የማስበው። በዛ ሚዲያ ላይ መጥተው የሚናገሩ ጓዶች ሌላውን እስካበሸቁላቸው ድረስ፣ ሌላውን እስካዋረዱላቸው ድረስ ፈገግ ብለው ያስተላልፉታል። ኢየሩስ በፈገግታ ታስተላልፈዋለች። እና እኔ ግራ ይገባኛል። ከአንድ ቤተሰብ ውስጥ የወጣ አካል አንዱ በሌላ ዘርፍ ተሰማርቶ የብሔርተኝነትን ሲያቀነቅን፣ ሌላው በሌላ ዘርፍ ተሰማርቶ ጸረ ብሔርተኝነትን ሲያካሄድ orientation ተሰጣጥተው ሲንቀሳቀሱ ሳይ በጣም በጣም ነው እማፍረው። ዞሮ ዞሮ ግን ጌጥዬ ያለውም ሆነ ወግደረስ ጤናው እየሄዱበት ያለው ነገር ባይመቸኝም ወንድሞቼ በውይይት በንግግር እንዲስተካከሉ ነው እንጂ ታግተዋል ሲባሉ መስማት አልፈልግም፣ እንዲታገቱ አልፈልግም። እንዲህ ይሄ culture ጭራሽ መጥፋት ያለበት culture ነው። የአማራ ሕዝብ እኮ የፋኖን ትግል የሚደግፈው ከአብራኩ የወጡ ጨቋኞች፣ ከአብራኩ የወጡ አምባገነኖች እንዲገዙት አይደለም። ዲሞክራሲን እውን እንዲያደርጉለት ነው። የህልውና ትግሉን እንዲቀለብሱለት ነው። የማንነት ጥያቄውን እንዲያስመልሱለት ነው። እንኳን የራሱን ልጆች ቀርቶ ሌላውንም ቢሆን አግባብነት በሌለው መልኩ እርምጃ እንዲወስዱበት እንዲያጠፉለት አይፈልግም። አሁን እየተሄደ ያለው የፋኖ መሪዎች እየሄዱበት ያለው ጉዳይ የዲሞክራሲ ጽንሰ ሀሳብ ገብቷችኋል ወይ? ዲሞክራሲ እኮ ማለት የሀሳብ ልዩነትን ማቻቻል መቻል ነው አይደል እንዴ? ያ ነው የሀሳብ ልዩነትን በውይይት መፍታት፣ የሀሳብ ልዩነትን መቀበል ማስተናገድ መቻል እኮ ነው። እንዲህ ነገ የምትመሰርቱት ስርዓት ምን አይነት ነው? በዚህ አይነት የምንቀጥል ከሆነ ማለት ነው። ዛሬ አንድ ወንድማችን ከኛ የተለየ ሀሳብ ስላመጣ የምናግተው ከሆነ፣ እርምጃ የምንወስድበት ከሆነ ነገስ? በነገራችን ላይ እኔ ወደ ስደትን ከመምረጤ በፊት የመጀመሪያ እቅዴ ፋኖዎችን መቀላቀል ነበር እና የተወሰኑ ሰዎች ጋር ስነጋገር እዛው ትግል ሜዳ ላይ ያሉት ወንድም አለም ብትወጣ ይሻላል፣ አንተ በሀሳብ በነፃነት ብትንቀሳቀስ ነው የሚሻለው። እዚህ ጋር ከሆንክ ግዴታ የአንዱ ቲፎዞ ሆነ የአንዱ ደጋፊ ሆነ ሌላው ላይ እንድትዘምት መገደድህ አይቀርም። የሆነ ፋኖን አካል ከተቀላቀልክ ያ አካል እዛ አካባቢ ላይ የሆነ ስህተት ቢፈጸምም እያድበሰበስክ ነው ማለት የምችለው። ተው ማለታችን ሀገር ብትወጣ ይሻላል የሚል ምክር ስለተሰጠኝ ነው በበረሃ ውስጥ ሁሉ መከራና ስቃይ አሳልፌ ልወጣ የቻልኩት እንጂ። እና እንደተባለው አሁን ላይ ትግል ሜዳ ላይ ያሉ ጓዶች የሚያንጸባርቁት ሀሳብ ካልተመቸን በውይይት በንግግር መፍታት ሲቻል፣ በመካከላችን ያለውን ልዩነት በዛ መልኩ መፍታት ሲቻል ወደ እገታ መግባት ስለምን አስፈለገ? እንዲህ መምከር ያስፈልጋል፣ መነጋገር ያስፈልጋል። ያ ካልሆነ ደግሞ ትግሉ ላይ ተጽዕኖ እስካላሳረፈ ድረስ ልዩነቱን ተቀብሎ ማለፍ ነው። ከዛ ውጭ ግን ትግሉን የመጨረሻ የሚያደናቅፍ ወደኋላ የሚያስቀር ጉዳዮች ላይ ፋኖ እርምጃ ሊወስድ ይችላል። እርምጃ ሲወስድ ግን ዲሞክራሲያዊነትን እና የህዝብ ሞራልን በጠበቀ መልኩ መሆን መቻል አለበት። አሁን ግን እኔ እልልታቸውን የሚያቀልጡትን ወግደረስ ተያዘ እንትና ተያዘ እያሉ የሚያቀልጡትን ልጆች ስመለከት እኔ እነዚህ ሰዎች ለአማራ ትግል ያስባሉ ብዬ ማመን አልችልም። ምክንያቱም ይሄ ባህል መወገድ ያለበት ባህል ነው። በፍጹም ነገ ፋኖ እኮ ስልጣን ይዞ ስልጣን ሲይዝ እኮ ብዙ ተቃውሞ እኮ ሊያጋጥመው ይችላል። So እንደዛ አይነት ነገር ሲከሰት ልዩነቱን አንደኛ የሚሰጠው ትችት አስተያየት ገንቢ ከሆነ ራሱን ማስተካከል አለበት። ገንቢ ካልሆነ ደግሞ የመናገር ነፃነትን ዲሞክራሲን ማክበር መቻል አለበት። ካልሆነ ዛሬ ወንድሞቻችን እህቶቻችንም ብልጽግና እስር ቤት አስሯቸዋል፣ በየማጎሪያ ጣቢያው አስገብቷቸዋል። ነገ ፋኖ ወደ ስልጣን መጥቶ ያንን እንዲያደርግ አንፈልግም በፍጹም። አሁን ግን እየተካሄደ ያለው ልምምድ፣ የፖለቲካ ልምምድ በጣም በቃ ወዳልሆነ ነገር እየሄዱ እንደሆነ የሚያመላክት ነው። እና ይህን ስመለከት እኔ ብልጽግና የሚባለው ኃይል በቃ የፋኖን ትግል እንዲዳከም የሆነ ሴል አስርጎ ያስገባ ሁሉ ይመስለኛል። ለምን እየተደረገ ያለው ነገር በፍጹም የአማራን ትግል የሚጠቅም አይደለም። አሁን አሁን እኮ ብልጽግና መታገል እኮ ቀርቷል። ትናንትና አሰግድ አርበኛ አሰግድ በመከላከያ እጅ ወደቀ። ሲወድቅ የሆነ ጎራ ተፈጠረ። በዛ ላይ ስንነታረክ ነበረ። በማግስቱ የኮሎኔል ጌታሁን የድምፅ ቅጂ ተለቀቀ። እያለቀሰ ወንዱ ልጅ እኔ አዝኛለሁ ያንን እንትን በመስማቴ። ወሎ ላይ ስንሄድ እነ ሻለቃ ደምሴ ላይ የሆነውን የምታውቁት ነው። በቃ የመታገዝ ዜና ነው እየሰማን ያለነው። እገታ እኮ የሸኔ መገለጫ ነው፣ የፋኖ መገለጫ አይደለም። ማገት፣ ንጹሐንን ማገት የሸኔ መገለጫ ነው። አሁን አሁን ግን ያ ነገር ቀርቶ በፋኖዎችም ዘንድ ተመሳሳይ ዜና እየሰማን ነው። የሚገርመው ነገር ደግሞ ሸኔ የሚያግተው ጠላት የሚለውን ህዝብ ነጥሎ ነው። አሁን እንኳ ባለፈው ጓጽዮንና ገብረ ጉራቻ ላይ ያገተ ጊዜ ኦሮምኛ ተናጋሪዎቹን ወደ አሁኑ ነው የለቀቃቸው። 30 ምናምን ኦሮምኛ ተናጋሪዎች ነበሩ፣ ለቀቃቸው። ያስቀረው አማራዎችን እና የሌላ ብሔር ተወላጆችን ነው ገንዘብ እየጠየቀ ያለው አስቀርቶ ማለት ነው። በፋኖ በኩል ግን እየታየ ያለው ነገር የራሱን ወንድም ማገት። ኧረ ጎበዝ፣ ኧረ ራሳችንን እየገመገምን እንሂድ፣ ተው ራሳችንን እየገመገምን እንሂድ። እንዲህ አንድ የአማራ elite በሉት ምን በሉት ፖለቲከኛ በሉት ምን የሆነ ስም ብቻ ስጡት። ከወላይታው ጋር፣ ከጉራጌው ጋር፣ ከከምባታው ጋር፣ ከሀዲያው ጋር ለመስራት ችግር የለበትም። እንኳን በእኩልነት ቀርቶ ዝቅ ብለህ ስራም ቢባል አለቃ እሱን አድርገህ ስራም ቢባል ይሰራል። እርስ በርስ ሲሆን ግን ምንድን ነው? ምን አይነት መርገምት ነው?
እንዲህ አብሮ መስራቱ ይቅር፣ ወደ አንድነት መምጣቱ ይቅር፣ እንዴት በልዩነት መጓዝ ያቅተናል? በቃ አንድነታችን የሚመሰረትበት ጊዜ እስኪመጣ ድረስ የተሻለ ሀሳብ አለኝ የሚለው ኃይል ሀሳቡን ያቅርብ። በሀሳብ እኮ መምታት ይቻላል ሰዎችን። ሁሌ በጠመንጃ አይደለም መምታት የሚያስፈልገው። እና በጣም ጸረ አማራ የሆነ ሀሳብ ይዞ የመጣ ኃይል ካለ ያንን ሀሳቡን ወደ ሚዲያ ማምጣት፣ ከዛ ህዝብ ይፈርዳል እና ጠቃሚ የሚለውን ይከተላል፣ ጠቃሚ ያልሆነውን ይገስጻል፣ ያስተካክላል። ግን እየሆነ ያለውን ነገር ስንመለከት ይህ ትግል ተጠልፏል እንድንል የሚያስገድድ ሁኔታ እየተከሰተ ነው። ይህ ትግል እንዳይቀለበስ ብሎም ወደኋላ እንዳይመለስ ከተፈለገ ትናንትና ጌታቸው ሽፈራው ለፋኖ አመራሮች የጻፈውን ግምገማ ያድናችኋል በሚል ርዕስ ያካፈለውን ምክር ተግባራዊ ማድረግ አስፈላጊ ነው ብዬ አምናለሁ። ለፋኖ አመራሮች ግምገማ ያድናችኋል። የሰሞኑን አጀንዳም ስጋትም ለመቀየር ትልቅ መድኃኒት በር ዘግቶ መገምገም ነው። ግምገማ የሚሰጋ አካል ካለ የህዝብን ትግል የመምራት ሞራልም ፍላጎትም ሊኖረው አይችልም። ግምገማው አንደኛ ክፍተታችሁን አገዛዙ እንዳይጠቀምበት ያግዛችኋል። ሁለተኛ የሚወዛገብ ደጋፊ አባላችሁን ያረጋጋል፣ ለወደፊትም እምነት ይጥልባችኋል። ሶስተኛ ችግራችሁን ስትፈቱ በዓለም አቀፍ ማህበረሰቡ ዘንድም በሌሎችም የሚኖራችሁ እይታ መልካም ይሆናል። አራተኛ ተጠግቷችሁ ህዝብን የሚያሰቃይ የእናንተ አባልና አመራር ሆኖ ከመርህ ያፈነገጠውን ታርሙበታላችሁ። አምስተኛ ተስፋ ያደረጋችሁ ህዝብን ከመቆዘምና ተስፋ መቁረጥ ትግሉን ከውድቀት ትታደጉበታላችሁ። ስድስተኛ አባሎቻችሁ፣ አመራሮቻችሁ፣ ደጋፊዎቻችሁ ኃላፊ አግዳሚውን በእናንተ ጉዳይ የፈለገውን ሐሰትም ሐሜትም የተሳሳተ መረጃ ይዞ እንዳያደናግር ታደርጉበታላችሁ። ሰባት ያለ መርህ የተለቀቀ የሚመስለው ካለ የሚያርቀው ስርዓት ትጀምራላችሁ። የሚያርቀው ስርዓት ትጀምራላችሁ። ተቋማዊነትን ትለማመዱበታላችሁ። በራችሁን ዘግታችሁ ግምገማ አድርጉ። ካልሆነ አልፎ ያዡ በራሱ መነጽር፣ አገዛዙ በሴራ፣ ደጋፊያችሁ በስጋትና ሐሜት ወዘተ ሲመትራችሁ ይውላል። የምትታዩበትን መነጽር ራሳችሁ አስተካክሉ። ግምገማ ያድናችኋል። የመሸፋፈኑ መንገድ አደገኛ ነው። የትግል አድማስም ፍላጎትም ደረጃም ከፍ ብሏል። የቆየ አካሄድ አይችለውም በማለት የሰጠውን ምክር እያንዳንዱ የፋኖ አመራር ተግባራዊ ማድረግ አለበት። ራሳቸውን መገምገም፣ ሂስና ግለ ሂስ ማድረግ ያስፈልጋል። ወዴት እየሄድን ነው? ትግሉን ወዴት እየወሰድነው ነው? የህዝብንስ ሞራል በመጠበቅ ረገድ እያደረግን ያለነው ነገር እንዴት የሚገለጽ ነው በሚለው ጉዳይ ላይ ውይይት ማድረግ ያስፈልጋል። ዲሞክራሲን መለማመድ ያስፈልጋል። እኛ እከሌ የተባለው ፋኖ እከሌ የተባለውን አገተው፣ እስክንድር ታገተ፣ እንትና ታገተ የሚል ዜና መስማት በፍጹም አንፈልግም። በቃ ልዩነቱ ጠቦ ወደ አንድነት እንድትመጡ የምንችለውን እናደርጋለን፣ እያደረግን ነው። የተሳሳተ ነው ብለን የምናስበው፣ በተሳሳተ መንገድ ላይ እየሄደ ነው ብለን የምናስበውን አካል ገስጸንም ተችተንም ወደ ትክክለኛው መንገድ እንዲገባ ለማድረግ እየሞከርን ነው። ለጊዜው ግን የአንደኛው ፋኖ የሚያካሄደው ትግል ለሌላው ስጋት ሊሆን አይገባም። ትናንትና በመካከላችን በተፈጠረው ልዩነት አሰግደን አስበልጠነዋል። ሸዋ ላይ አይበቃንም? እንዴት ብልጽግና ያደረገው አንሶ ያ ትናንትና የቀረበው ዜና በውስጣችን ላይ የፈጠረው ስብራት ህመም አንሶ እሱ ሳያገግም ሳይሽር እንዴት ሌላ ቁስል መታችሁ ትፈጥሩብናላችሁ? ይሄ ተገቢ አይደለም እና እኔ ወግደረስ ጋዜጠኛ ወግደረስ ጤናውን በተመለከተ ማስተላለፍ የምፈልገው መልእክት ይህንን ልጅ አንድም ነገር እንዳታደርጉት፣ ከፀጉሩ ላይ አንድም ዘለላ እንዳትነቅሉ። በቃ ይዛችሁታል። ከያዛችሁት እና ይሄ መረጃ እውነት ከሆነ በስነ ስርዓት ተመካክራችሁ፣ ተነጋግራችሁ፣ ተወያይታችሁ ልዩነቱን ፈታችሁ እንድትለቁት እንፈልጋለን። ወሎም ላይ እንደዚሁ የታገተ ወንድማችን መፈታት አለበት። ሌሎች አካባቢዎችም ላይ በተመሳሳይ ልዩነት ካለ ልዩነትን መፍታት ነው። ለፋኖ ሊታገል ወደ ትግል ሜዳ የገባ ኃይል በዚህ ልክ ሲራኮት ማየት አንፈልግም። ትናንትና ሻለቃ ሰለሞን ዘባርቀው ተሰውቷል። እጅግ በሚያሳዝን ሁኔታ ግን አሁን እንደሚወጣው መረጃ ከሆነ ሰለሞን የተሰዋው ከጀርመን ድረስ መጥቶ ኮሎኔል ጌታሁንን እጅ ለማሰጠት በተደረገ ዘመቻ ላይ በመከላከያ ጥይት ተመቶ መሆኑን እየሰማን ነው። ያን የመሰለ ጀግና ወንድማችን፣ ከጀርመን ድረስ የመጣ ወንድማችን የተሰዋበትን ምክንያት ግን ተገቢ አልነበረም፣ በእውነት አልነበረም። እና ይህን ወደዛ ደረጃ እንዲገባ እያደረግን ያለ ነው ግን እኛው ነን። መካከላችን ሆነው ትግሉን ወደኋላ የሚመልሱ የሚቀለብሱ ኃይሎች መኖራቸው አይካድም። አሁንም እያየን ያለ ነው ይህንን ነው። ግን ከምንም በፊት ውይይት መቅደም አለበት፣ ንግግር መቅደም አለበት። ትናንትና ጌጥዬ ማነው ወግደረስ ጤናው ያሰግድን ይህን post ከመለጠፉ በፊት የነበረውን post እስቲ ዝቅ ብላችሁ ተመልከቱት፣ ተመልከቱት። ይህንን ነበር ለጥፎ የነበረው። ከምኔው ያ አንድነት መንፈስ ጠፍቶ በዚህ ልክ በጠላትነት ተመዳድበን ለመጠፋፋት በቃ። ትናንት ስለ አንድነት ሲናገሩ የነበሩ አንደበቶች ከምን የተቀልብሰው ጥላቻን መዝራት ጀመሩ። Guys፣ ብልጽግና በጣም ሰፊ ፕሮግራም፣ በጣም ሰፊ እቅድ አቅዶ እየመጣ ነው። ክልላችንን አማራ ክልልን ለመበታተን ቆርጦ ተነስቷል፣ ወስኗል። ህዝቡን መሸንሸን፣ ክልሉን መበታተን አስፈላጊ ነው። በቃ አማራ ክልልን በዚህ መልኩ ልቆጣጠረው አልችልም ብሎ ወስኗል። በዚህ ጉዳይ ላይ ሰፋ ያለ ፕሮግራም ይዤ እመጣለሁ ነገር በአማራ ክልል ላይ በታሰበው ኦፕሬሽን ዙሪያ የደረሰ ብዙ መረጃ ስላለ ማለት ነው። እና አሁን ላይ የሆነ ያለው ነገር ግን ያንን የብልጽግና እቅድ የሚያሳካ ስነ ምህዳር እየፈጠርን ነው ያለ ነው። እንዲህ በ elite ኦቻችን በዞን መካከል ያሉ elite ኦች መካከል ያለውን ልዩነት እስኪ ያስቡት። ትናንት የህወሓት ጀኔራል እንትኖችን፣ ኮሎኔሎችን፣ ጀኔራሎችን ከእስር ቤት ካስፈትተን ለቀናል። ጥሩ ነገር ነው። ጥሩ ነው። ለህዝቦች ግንኙነት፣ ለእርስ በርስ ግንኙነት መልካም ነገር ነው ያመደረጉ። እርስ በርስ ሲሆን ግን ያ ሆደ ሰፊነት፣ ያ አቻዩነት፣ ያ ርቆ ሀሳቢነት ወዴት እንደሚጠፋ እግዚአብሔር ይወቅ። ለማንኛውም በቀጣይ ክልላችንን ለመበታተን አምስት ክልል ለማድረግ ይሄንንም ዘመቻ ብአዴንና የአገው ሸንጎ በዋናነት ተቋራጩ ነው። አማራ ክልልን የመበታተን ፕሮጀክቱ ነው። ኮንትራት ወስደው በሰፊው እየሰሩበት ነው። ዛሬ አገው ሸንጎ ወደዳችሁም ጠላችሁም በዚህ በሳይበር ላይ የሚገርም ጦር ገንብቷል። የሚገርም ጦር ማለት በአማራ ጭንብል የሚንቀሳቀስ፣ አገውና ጎጃም አንድ ነው በሚል አስተሳሰብ ሌላው ዞን ላይ የሚተኩስ፣ እንደ ጠላት ሌላውን ዞን የሚፈርጅ። አይ አዎ አገውና ጎጃም ተመሳሳይ ህዝብ ነው፣ አንድ ህዝብ ነው። ግን ጎጃምና ጎንደርም አንድ ህዝብ ነው። ጎጃምና ወሎ፣ ወሎና ሸዋም አንድ ህዝብ ነው። እና የሆነ ፋኖ ደጋፊ መስለው ሌላው ፋኖ ላይ መርዝ የሚረጩ አደገኛ የአገው ሸንጎ cyber team social media ውን ተቆጣጥሮታል። ይሄንን መባነን መቻል አለብን። ጸረ አማራ ኃይሎች፣ አማርኛ ተናጋሪ ኃይሎች በአማራ ስም ይህንን ትግል ጠልፈው ሊበሉት ከጫፍ ደርሰዋል። እንባን፣ አንድነታችንን እናጠናከር፣ ከጎጠኝነት ከመንደርተኝነት እንውጣ፣ እርስ በርስ ከመጠፋፋት ከሽኩቻ እንውጣ። ዋነኛ ጠላታችንን አንርሳ። ዋነኛ ጠላታችን ብልጽግና ነው። እንዴ ክልል አልፈን ሌላ እንትኖች ጋር ለመስራት ጥረት እየተደረገ ባለበት ሰዓት ላይ እንዴት ጎጃምና ጎንደር አብሮ መስራት ይከብደዋል? እንዴት ሸዋና ወሎ አብሮ መስራት ይከብደዋል? እንዴት ደቡብ ወሎና ሰሜን ወሎ አብሮ መስራት ይከብደዋል? እንዴት ምስራቅ ጎጃምና ምዕራብ ጎጃም አብሮ መስራት? እንደዚህ አይነት ሁኔታ እኮ ነው እየተከሰተ ያለው። ስለዚህ የክፍፍል በሮችን በመዝጋት፣ ልዩነቶችን በውይይት በመፍታት የተጠነሰሰልንን መጠነ ሰፊ ሴራ ልናከሽፍ ይገባል። ጋዜጠኛ ወግደረስ ጤናውንም ልትለቁት ይገባል። ተገቢ አይደለም። እንደዚህ አይነት ነገር አማራ አይፈልግም። ዲሞክራሲን ተለማመዱ፣ ውይይትን መነጋገርን ተለማመዱ። ወደ ሚዲያ ይዛችሁ እየመጣችሁ ልዩነታችሁን እስኪ ተመልከቱ። ሁሉም ሚዲያ ላይ የሚቀርቡ የፋኖ መሪዎችን ተመልከቱ። እና ስለ አረጋ ከበደ አይደለም የሚያወሯችሁ፣ ስለ አገኘሁ ተሻገር፣ ስለ አብይ አህመድ አይደለም የሚያወሯችሁ። እርስ በርስ እዛው አብሮ ተመሳሳይ ሜዳ ላይ ስላለው ፋኖ ነው የሚያወሯችሁ። እና please ጌታቸው ሽፈራ ያለውን ምክር ተቀብላችሁ የልዩነታችሁን በውይይት ፍቱ። በስንት መከራ የተለኮሰውን ትግል አትብሉት፣ ተው።
ይሄ ትግል ከእጃችሁ ላይ የወደቀ ጓዶች እድለኞች ናችሁ፣ እድለኞች ናችሁ። በእውነት የአማራን ሕዝብ ከመጥፋት ኢትዮጵያን ከፍርሰት የሚታደግ ትግል መሪ ሆኖ መገኘት ትልቅ እድል የሚጠይቅ ነገር ነው። ይህንን ትግል ደግሞ ውጤታማ ለማድረግ ቅን መሆን በቂ ነው። ቅን መሆን ከቻላችሁ ትግሉን ከሚፈለገው ቦታ ማድረስ ትችላላችሁ። እና በእናንተ ቅንነት እጥረት፣ በእናንተ ሽኩቻ፣ በእርስ በርስ መጠላለፍ፣ መዘላለፍ ትግሉን ካከሸፋችሁት ወደፊት እንዲህ አንገታችሁን ቀና አድርጋችሁ የምትሄዱበት ሁኔታ ይፈጠራል ብላችሁ እንዳታስቡ። በእውነት ታሪካችሁን ነው የምታሳድፉት። ማንነታችሁን፣ ስብዕናችሁን ነው የምታቆሽሹት። ስለዚህ እንደው ስለ እግዚአብሔር ብላችሁ ቅን ሁኑ፣ ቅን ሁኑ። በቃ ትግሉን ብቻ አስቀድሙ። ማንነታችሁን፣ ይሄ ግላዊ ስብዕናችሁን፣ ኢጎ፣ ክብር ምናምን ምናምን የሚባለውን ነገር ተውት እና ከምንም በላይ የአማራን ሕዝብ አክብሩ። ለዚህ ደረጃ ያበቃነውን ሕዝብ ስንት ወር እኮ ያው አመት ሆኖ እኮ በቃ ተዘግቶ በየአቅጣጫው ተዘግቶ የአማራ ሕዝብ በታሪኩ አይቶ የማያውቀውን አረመኔያዊ ድርጊት ሁሉ እያስተናገደ ነው። ህዝባችን እየተጨፈጨፈ ነው፣ እየረገፈ ነው። ዜና እንኳ መሆን እንዳይችል አስባችሁታል? ሰሞኑ ደቡብ ላይ በተከሰተ የመሬት መንሸራተት ወገኖቻችን ተሰውተዋል። ለሞቱት ነፍስ ይማር፣ ነፍስ ይማር። በጣም አሳዛኝ ነገር ነው። ግን ምን ታዘብክ ደግሞ ብትሉኝ 400 ሰው እኮ ለኢትዮጵያ ያውም ይህስ የተፈጥሮ አደጋ በሰው ሰራሽ መንገድ 400 አማራ መሞቱ ለኢትዮጵያ ዜናዋ ነው እንዴ? ዜናዋ አይደለም። ቶሌ ላይ 2000 አማራ ሲጨፈጨፍ ኢትዮጵያ ሀዘኗን ገልጻለች እንዴ? አልገለጸችም። ጊምቢ ላይ፣ ምስራቅ ወለጋ ላይ በአንድ ቀን 700 አማራ ሲታረድ ኢትዮጵያ ሀዘኗን ገልጻለች? አልገለጸችም። አርቲስቶች እንባቸውን እያንጠበጠቡ አሳይተውናል? አላሳዩንም። ለምን? የአማራ ሞት እንደ normal ነገር ተወስቷል። የአማራ ሞት እንደ ፋሲካ በግ፣ እንደ ፋሲካ ዶሮ ከእሱ ጋር እኩል የሚቆጠር ሆኗል። ስለዚህ ሊቆጨን ይገባል፣ ሊቆጨን ይገባል፣ ሊያመን ይገባል። ከእርስ በርስ መጠላለፍ፣ መዘላለፍ ልንወጣ ይገባል እላለሁኝ። በተረፈ እኔ ጋዜጠኛው ቁጥር ጤናው አስተምራችሁ እውነት ከሆነ ዜናው ማለት ነው አስተምራችሁ ተወያይታችሁ ብትለቁት መልካም ነው እላለሁ፣ ለእናንተም ጭምር። በብዙ ነገሮች ከብአዴን የተሻልን መሆን መቻል አለብን። ፋኖ ትናንትና እኮ ዓለም አቀፍ ተቋማት እኮ ሲዘግቡለት የነበረ ድርጅት እኮ ነው። ፋኖ በተቆጣጠራቸው ቦታዎች ላይ የሴት ልጅ ተደፈረች፣ ንብረት ተዘረፈ ምናምን ሲባል አንሰማም። የለም የለም። ይህንን ደግሞ እነ Human Rights Watch ም ጭምር ያወጡት መግለጫ ነው። ብልጽግና መከላከያ ግን በተቆጣጠረው ቦታ ላይ እንደዚህ አይነት በንጹሐን ላይ የሚፈጸም ጭፍጨፋ፣ ዘረፋ በሰፊው ነው የሚታየው። ሰው ፋኖ ያንን መልካም ስሙን አስቀጥሎ አጠናክሮ መቀጠል መቻል አለበት። እርስ በርስም ሲሆን ጥንቃቄ ማድረግ አለበት። በሌሎች ነገሮች ላይ የሚጠነቀቀውን ያህል የራሱ ወንድምም ላይ የሚያደርጋቸውን ነገሮች እያሰበ ማድረግ አለብን ብዬ አስባለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን ፕሮግራም ይህንን like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላረጋችሁ ወገኖች እያየኋችሁ subscribe እንድታደርጉ አደራ ማለት እፈልጋለሁኝ። ከስር ባለው የ GoFundMe account በመግባት ጠለስ ቲዩብን እንድታበረታቱም እንድታግዙም ማሳሰብ እፈልጋለሁ። አመሰግናለሁ።